የናሁ ቴሌቪዥን ሰራተኞችና የጣቢያው አስተዳደር ውዝግብ። ከ15,000 ደሞዝ ተቆራርጦ ኪሳችን የገባው 5,000 ብር ብቻ ነው በማለት ሰራተኞቹ የተናገሩ ሲሆን ለ6 ወራትም ደሞዛቸው በአግባቡ አለመከፈሉን ተናግረዋል። ሰራተኞቹ ላቀረቡት ቅሬታም አስተዳደሩ ጥሩ ቅሬታ ነው፣ ድርጅቱ ደሞዝ የሚከፍለው ብር ሲኖር ነው በማለትም የናሁ ቴሌቪዥን አስተዳደር ተናግሯል። የናሁ ቴሌቪዥን ሰራተኞች የወር ደሞዛቸው በወቅቱ እንደማይፈጸም፣ ጊዜው ካለፈ በኋላ ራሱ ከደሞዛቸው ከግማሽ በላይ ተቆርጦ እንደሚደርሳቸው፣ ደሞዛቸው ባለመከፈሉ ብድር ጭምር እንደገቡ፣ ድርጅቱ አጥጋቢ ምላሽ በመስጠት ፋንታ እያንጓጠጣቸው መሆኑን በቲክቫህ ኢትዮጵያ በኩል ስሞታ አሰምተዋል። ሰራተኞቹ ያቀረቡት ዝርዝር ሮሮ ምን ነበር? በማለትም ቲክቫህ ይጠይቃል። ደሞዛችን ተቆርጦ 15,000 ብር የሚከፈላቸው 5,000 ብር ነው የገባላቸው። ላለፉት 6 ወራት የሰራንበት ደሞዝ በትክክል እየተከፈለን አይደለም። አሁን ለምሳሌ የጥቅምት ወር ደሞዝ ዛሬ ነው የገባልን በማለትም ሰራተኞቹ ቅሬታ ያቀርባሉ። ወቅቱን ተላልፎ እንኳ 13,000 ብር የሚከፈለን ሰዎች ተቆርጦ 6,500 ብር ነው የገባልን። ወሩን ስራ ገብተናል፣ ግን ፊርማ አልፈረማችሁም ተብሎ ነው የተቆረጠው። ለዜናም ለጥቆማም ልናናግር ወጥተን ያረፈድነው ሰዓትም አይቆጠርልንም። የሐምሌን ደሞዝ ራሱ ከባንክ ተበደሩና ውሰዱ እኛ እንከፍላለን ነበር ያሉን። የሐምሌ ደሞዛችን ባለመፈጸሙ አቢሲኒያ ባንክ ብድር ገብተናል፣ ግን እስካሁን አልተከፈለንም በማለት ቅሬታ ያቀርባሉ የናሁ ቴሌቪዥን ሰራተኞች። የነሐሴ ወር ደሞዝም ደግሞ 20% ተቀንሶ ነው የገባው። ቀሪውን ራሱ እስካሁን አልሰጡንም። የመስከረም ደግሞ ጥቅምት 20 ነው የተከፈለን። ይህ ባለበት ሁኔታ አሁን ደግሞ ደሞዛችን ከግማሽ በታች ተቆርጦ ነው የገባ። ከ10 ሺህ ብር እስከ 3 ሺህ ብር ነው የተቆረጠብን። ይህ ሲደረግ ምንም አይነት ማስጠንቀቂያ አናውቅም። ብቻ ደሞዛችን ሲገባ ግን ተቆርጧል። ስንናገርም ከፈለጋችሁ ከፈለጋችሁ ተቀመጡ ነው የምንባለው። ድርጊቱ ከአቅማችን በላይ ነው ሆኗል። እስከ 7 ዓመት የሰሩ ጓደኞቻችን እንዳትመጡ ብለዋቸዋል። አንዷ ወር ሙሉ የሰራችበት ተቆርጦ 1,000 ብር ነው የገባላት። ከ10 ሺህ ብር በላይ ብር ደሞዟ ማለት ነው። ምን ታመጣላችሁ? ብትፈልጉ ውጡ ነው የሚሉት። ሰው ለመቀነስ ፈልገው ከሆነ እንኳን በአግባቡ ምክንያት ተጠቅሶ ደብዳቤ ተጽፎ ለሰራተኛው የሚገባው ሁሉ ተሰጥቶ ነው መሆን የሚገባው። ከዚህ ጋር በተያያዘ ከዚህ ግን ማናጀሩ ኑ ብሎ ከአሁን ወዲያ እንዳትመጡ ነው የሚለው ብለዋል። የሌሎች ደሞዝ በትክክል እየተፈጸመ ከሆነ የእናንተ ለብቻው ለምን በወቅቱና ሳይቆረጥ አልተፈጸመም? ምን የተለየ ምክንያት ኖሮ ነው የእናንተ ብቻ እንዲህ የተደረገ? በሚል ላቀረብነው ጥያቄ ምላሻቸው እነርሱ የሚሉት attendance በትክክል አልፈረማችሁም ነው፣ ግን ሰዓት አልፎም ቢሆን ፈርመናል ይላሉ ሰራተኞቹ። ደሞዝ ሊቆረጥ የሚችለው በተሸራረፈው ሰዓት ነው። 3 ቀን ያልፈረመ የአንድ ቀን ይቆረጣል ነው የሚለው ሕጉ ሲሉ አክለዋል። እኛ ግን ለምሳሌ 4 ሰዓት ገብተን ቢሮ ውለን የሙሉ ቀን ደሞዝ ነው የሚቆረጥብን በማለትም ቅሬታቸውን ያቀርባሉ። ቅሬታው ያላቸው 14 ሰዎች እንደሆኑ፣ ከድርጅቱ ደመወዝም ያልተቆረጠባቸው አራት ወይም አምስት ሰዎች እንደሆኑ አስረድተው ድርጅቱ በአግባቡ እንዲያስተዳድራቸው ጠይቀዋል። ሰራተኞቹ ያቀረቡትን ቅሬታ በመንገር እውነት ነው ከሆነ ለምን እንዲህ ተደረገ ሲል ቲክቫህ ኢትዮጵያ የጠየቃቸው የናሁ ቴሌቪዥን አስተዳደር አቶ ኢዶሳ ቀጀላ ጥሩ ቅሬታ ነው፣ ድርጅቱ ደሞዝ የሚከፍለው ብር ሲኖር ነው የሚል ምላሽ ሰጥቷል። የድርጅቱ አስተዳደር አክለው ይህን በማለትም ተናግሯል። ብዙ ነገሮች ኪሳራ ላይ ስለጣሉን፣ ብዙ ክፍያ ውጪ ላይ ስለሚያዝብንና ከ customer ኦቻችን ጋር ያሉትን sales ኦች ቶሎ collect ለማድረግ ስለማንችል ደሞዝ ቆይተን ልንከፍል እንገደዳለን። አንደኛ ደሞዝ ይቆያል፣ ሁለተኛ ደግሞ በአግባቡ ስራ ያልገቡ ሰዎች attendance ኣቸው collect ተደርጎ ይገባና ስንት ቀን ስራ ገብተዋል ተብሎ ነው ደሞዝ የሚከፈለው። አሁን ደሞዝ በአግባቡ አልተከፈለንም ተቆረጠ የሚሉ ሰራተኞች በወር ስንት ቀን ገብተው እንደፈረሙ attendance ኣቸው ታይቶ ነው ደሞዝ የተከፈላቸው እንጂ ሰራተኞቹ ስለሆኑ ብቻ የ30 ቀናት ታስቦ አይሰጥም። ስለዚህ የተቆረጠባቸው ሰዎች አሉ። እነሱም በአግባቡ ያልገቡና attendance ያልፈረሙ ድርጅቱም ስራ ያልሰሩ ሰዎች ናቸው ሲሉ ተናግረዋል።
ደሞዝ ሊቆረጥባቸው የሚገባ በሸራረፉት ሰዓት ሆኖ እያለ ሰዓት አሳልፈው ቢሮ ቢገቡም የሙሉ ቀን መቆረጡ ቅር እንዳሰኛቸው ሰራተኞቹ ገልጸዋል። ይህ ማድረጉ አግባብ ነው ወይ ስንል ላቀረብነው ጥያቄ ምላሽ ሰጥተዋል። አንድ ሰራተኛ ድርጅቱ በሚያውቀው መልክ ነው ገብቶ የሚሰራው እንጂ ስራ ስለሌለ 4 ሰዓት መግባት የለበትም። የቢሮ መግቢያ ሰዓት ከ2 ሰዓት ይጀምራል እስከ 3 ሰዓት ከ30። እኛ እዚያ እንቆያለን፣ attendance ከዚያ በኋላ ይነሳል ያሉት የድርጅቱ አስተዳዳሪ እስከ 4 ሰዓት ያልገባ ሰራተኛ ገብቶ እንዲሰራ አንፈልግም፣ አንፈቅድም። አጋጣሚ ሆኖ ችግር ካጋጠመው ደውሎ ማሳወቅ ማስፈቀድ ይኖርበታል። እንደዚህ የሚያደርጉ ሰራተኞች በጥሩ ሁኔታ ይስተናገዳሉ። እንደፈለጉ ለሚገቡና ለሚወጡ ሰራተኞች ግን ደሞዛቸውንም አንከፍልም። እሱም ብቻ ሳይሆን አስተዳደራዊ እርምጃ እንወስድባቸዋለን። ይህም ሕጉ ስርዓቱ ይፈቅዳል በማለትም ተናግረዋል። ድርጅቱ ሰራተኛ ለመቀነስ ፈልጎም ከሆነ በደብዳቤ እንጂ ውጡ ተብሎ ተላልፏ መሆኑን የለበትም የሚል ቅሬታ ሰራተኞቹ አላቸው። ይህም ማድረግስ ለምን አስፈለገ በሚል ቲክቫህ ላቀረበው ጥያቄ ይህን አላደረግነውም የሚል አጭር ምላሽ ሰጥተዋል።